ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። በያላችሁበት ሰላማችሁ ብዝት ይበልላችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላምና በፍቅር እንዲሁም በጤና ደረሳችሁ እንላለን። ከዚህ ጋር ተያይዞ የአዲስ አበባ ፖሊስ ያስተላለፈው መረጃ አለ፣ እሱ እናቀርብላችኋለን። ከጥር 10 ቀን እስከ ጥር 12 ቀን 2017 ዓ.ም ድረስ ጃን ሜዳና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪዎች ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ አስታውቋል። የ2017 ዓ.ም የከተራና የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር በዓሉ በሚከበርባቸው ቦታዎች ሁሉ ከአካባቢው ነባራዊ ሁኔታ ጋር የተጣጣመ የስምሪት አቅጣጫን በመከተል የጸጥታ ማስከበር ተግባሩ የሚከናወን ሲሆን፣ ከዚህ ጋር ተያይዞ ከጥር 10 ቀን 2017 ዓ.ም ጀምሮ በ11ዱም ክፍለ ከተሞች ጥምቀተ ባህር ባሉባቸው ቦታዎች ሁሉ በ500 ሜትር ክልል ውስጥ ታቦታት ሲወጡና ሲገቡ እንዲሁም በሚሄዱባቸው መንገዶች ለአጭር ጊዜም ይሁን ለረጅም ጊዜ ተሽከርካሪ አቁሞ መሄድ የተከለከለ መሆኑን ፖሊስ አስታውቋል። እንደዚሁም ከጥር 10 ቀን እስከ ጥር 12 ቀን 2017 ዓ.ም ድረስ በጃን ሜዳና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል ምክንያት በአካባቢው የትራፊክ መጨናነቅ እንዳይፈጠር ከ6 ኪሎ አደባባይ እስከ ምኒልክ ሆስፒታል፣ ከምኒልክ ሆስፒታል እስከ መከላከያ ሶስተኛ ሻለቃ አደባባይ፣ ከሶስተኛ ሻለቃ አደባባይ እስከ 6 ኪሎ አደባባይ እንደዚሁም አቃቂ ቃሊቲ አካባቢ ከዋሊያ ቢራ እስከ ጥሩነሽ ቤጂንግ ሆስፒታል፣ ከአቃቂ ዋናው መንገድ እስከ ጥሩነሽ ቤጂንግ ሆስፒታል፣ ከ08 እስከ አቃቂ ድልድይ ድረስ ከጥር 10 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ መንገዱ ለተሽከርካሪዎች ዝግ ስለሚሆን አሽከርካሪዎች አማራጭ መንገዶችን መጠቀም እንደሚገባቸው የአዲስ አበባ ፖሊስ መልእክቱን አስተላልፏል። ምርጫ ቦርድ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱ ታውቋል። አሜሪካ በሱዳን ጦር መሪና የሀገሪቱ ፕሬዝደንት ተደርገው በሚቆጠሩት ጀነራል አብዱል ፈታህ አልቡርሃን ላይ ማዕቀብ ጥላለች። እንደዚሁም 11ኛ ቀኑን ያስቆጠረው የሎስ አንጀለስ ሰደድ እሳት አሁንም እንደቀጠለ ነው የሚገኘው። እሳቱን ለማጥፋት የሚደረገው ጥረትም ቀጥሏል። እነዚህን በዝርዝር የምንመለከታቸው ይሆናል። ከዚህ ባሻገር መንግስት የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ እንደጨመረው ተዘግቧል። የወጪ መጋራት ክፍያው የተጨመረው የአንድ ተማሪ የቀን የምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ ነው ተብሏል። በአዲሱ ማስተካከያ መሰረት ለ4 ዓመት የዩኒቨርሲቲ ቆይታ አንድ ተማሪ ይከፍለው የነበረው ከ25 ሺህ ብር የማይበልጥ ክፍያ ወደ 120 ሺህ ከፍ ብሏል። 35 ሺህ ብር ገደማ ይከፍሉ የነበሩት 5 ዓመት የሚማሩት የምህንድስና ተማሪዎች ደግሞ ወደ 150 ሺህ ብር አካባቢ እንዲከፍሉ ተደርጓል። የትምህርት ሚኒስቴር አዲሱን የወጪ መጋራት ተመን ለከፍተኛው ትምህርት ተቋማት ገና ባይልክም በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅ ዋዜማ ዘግቧል። እንደዚሁም ምርጫ ቦርድ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱ ታውቋል። ረቂቅ ማሻሻያው ቦርዱ የፖለቲካ ፓርቲዎችን አዋጅ የሚጥሱ ፓርቲዎችን ሕጋዊነት ከመሰረዙ በፊት በጥፋቱ ክብደት ልክ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ ነው ተብሏል። ቦርዱ የጣለበትን እገዳ የተቃወመ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችል የተሻሻለው አዋጅ ይፈቅዳል። ቦርዱ አገራዊ ምርጫ ማካሄድ የማይችልባቸው ሁኔታዎች የሚለው አንቀጽም የጸጥታ ችግር፣ ወረርሽኝና የተፈጥሮ አደጋዎች ተብሎ ተዘርዝሯል። ለሕዝብ ተወካዮችና ለክልል ምክር ቤቶች ምርጫ የተመዘገቡ እጩዎች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በስተቀር የምርጫ ውጤት እስኪገለጽ በወንጀል ተጠርጥረው እንዳይያዙ የሚከለክል አንቀጽም በማሻሻያው ተካቷል። እነዚህ አጫጭር መረጃዎቻችን ናቸው። ለዝርዝር ወደ መረጥናቸው ጉዳይ ስንሻገር አሜሪካ በሱዳን ጦር መሪና የሀገሪቱ ፕሬዝዳንት ተደርገው በሚቆጠሩት ጄኔራል አብዱል ፈታህ አልቡርሃን ላይ ማዕቀብ ጥላለች። አሜሪካ በሰጠችው አጭር መግለጫ ጄኔራል አልቡርሃን ሱዳንን አለመረጋጋት ውስጥ በመክተትና የዴሞክራሲ ሽግግርን ቀልብሰዋል በሚል ነው የከሰሰችው። የአሜሪካ ማዕቀብ የተሰማው በቅርቡ በሰላማዊ ዜጎች ላይ ተፈጽሟል የተባለውን ግድያ ተከትሎ ቢሆንም መግለጫው ይህንን ግድያ አልጠቀሰም። ባለፈው ሳምንት ከጦሩ ጋር እየተፋለመ ያለው የሱዳን ፈጥኖ ደራሽ ኃይሉ መሪ ሙሐመድ ሀምዳን ደጋሎ በአሜሪካ ማዕቀብ ተጥሎባቸዋል። አሜሪካው የደጋሎ ፈጥኖ ደራሽ ኃይል በሱዳን ጦርነት የዘር ማጥፋት ወንጀል ፈጽሟል ሲልም ከሷል። በአልቡርሃን ላይ የተጣለውን ማዕቀብ አስመልክቶ ይፋ በተደረገበት ወቅት እርሳቸው የሚያዙት ጦር ትምህርት ቤቶችን፣ ገበያ ስፍራዎችንና ሆስፒታሎችን ኢላማ አድርጓል። እንደዚሁም በሰላማዊ ሰዎች ላይ ግድያን ፈጽሟል ተብሏል። የአሜሪካ መንግስት ከዚህም በተጨማሪ የአልቡርሃን ጦር ሆን ብሎ የሰብአዊ እርዳታ አቅርቦትን በመከልከል እንዲሁም የምግብ እጦትን እንደ ጦር ስልት በመጠቀም ተጠያቂ ነው ሲል ክስ አቅርቧል። በግጭቱ የመጀመሪያ ዓመት ላይ ጦሩ የጦር ወንጀሎችን እንደፈጸመ በሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። ጎረቤት ደቡብ ሱዳንም በንጹሐን ዜጎቻችን ላይ የደረሰውን የህይወት ጥፋት እንቃወማለን ስትል ረቡዕ ዕለት በአገሯ የሚገኙ የሱዳን አምባሳደርን ጠርታ አናግራለች። ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ የምትገኘው ዋድ ማዳኒ ከአንድ ዓመት በፊት በፈጥኖ ደራሽ ኃይሉ ቁጥጥር ስር ወድቃ ነበር። ጦሩ ባለፈው ቅዳሜ መልሶ ተቆጣጥሯታል። ዋድ በርካታ ግዛቶችን የሚያገናኝ ቁልፍ አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷ ተጠቃሽ መሆኗ ይታወቃል። ጦሩ ጣይባ በተሰኘው መንደር ቢያንስ 13 ሰላማዊ ሰዎችን እንደገደለ የሱዳን ሰብአዊ መብቶች ተሟጋች ቡድንም አስታውቋል። በሱዳን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ በገዚራ በሰላማዊ ሰዎች ላይ በማንነት ላይ ተመስርቶ የተፈጸመው አጸፋዊ ጥቃት ሪፖርቶች እጅጉን እንዳሳሰባቸውም ተናግሯል። በሱዳን የአሜሪካ ልዩ መልእክተኛ በበኩላቸው ሪፖርቱን ዘግናኝ በማለት የጠሩ ሲሆን ጦሩና አጋር አካላት ጉዳዩን አጣርተው ተጠያቂ አካላትን እንዲያቀርቡ ጥሪያቸውን አስተላልፈዋል። ጄኔራሉ በካምፕ ጣይባ ተፈጸመ የተባለውን ግድያ የሚያጣራ ኮሚቴ እንዲቋቋምና በአንድ ሳምንት ጊዜ ውስጥ ሪፖርት እንዲደረግም ጠይቀዋል። ለ21 ወራት በዘለቀው ደም አፋሳሹ የሱዳን እርስ በርስ ጦርነት ከሁለቱ ተፋላሚ ወገኖች አንዱ የሆነው ጦሩ መሪ ናቸው ጀነራል አልቡርሃን በ10 ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። የተባበሩት መንግስታት ድርጅት በዓለማችን እጅግ የከፋ መፈናቀል ብሎ በጠራው ቀውስ ከ12 ሚሊዮን በላይ ሲፈናቀሉ አገራቱ በከፋ ረሃብ ላይ ትገኛለች። ወደ ቀጣዩ መረጃ ስንሻገር በሎስ አንጀለስ እየነደደ ያለው እሳት አሁንም እየቀጠለ ሲሆን እሳቱን ለማጥፋት የሚደረገው ጥረት ተጠናክሮ ቀጥሏል። በአሜሪካዋ ሎስ አንጀለስ ከተማ የሚኖሩ ባለሀብቶችና ታዋቂ ሰዎች ቅንጡ መኖሪያ ቤታቸውን ከእሳት ለመታደግ በሰዓት $2000 እየከፈሉ ነው ተብሏል። የሎስ አንጀለሱ ከተማ ነዋሪ የሆኑት ባለሀብቶችና ታዋቂ ሰዎች የሚሊዮን ዶላር ቅንጡ ቤታቸው ከእሳት ለመታደግ ነው የግል የእሳት አደጋ ተቆጣጣሪ ድርጅቶችን በውድ ዋጋ ቀጥረዋል የተባለው። በአሜሪካ ካሊፎርኒያ ግዛት የተቀሰቀሰው ሰደድ እሳት 11ኛ ቀኑን ዛሬ ያስቆጠረ ሲሆን በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው አፈናቅሏል። በሎስ አንጀለስ ከሳምንታት በፊት በተቀሰቀሰው እሳት ከ12,000 በላይ መኖሪያ ቤቶችና ሕንፃዎች በእሳት እንደተበሉ ተነግሯል። በእሳት ከተበሉ መኖሪያ ቤቶች መካከል የታዋቂው የሆሊውድ ዋና ተዋናይ ቅንጡና ውድ መኖሪያ ቤቶች እንደሚገኙበትም ታውቋል። እስካሁን መኖሪያ ቤታቸው ጋር እሳት ያልደረሰባቸው በከተማዋ ውስጥ የሚሊዮን ዶላር ዋጋ ያላቸው ቅንጡ መኖሪያ ቤት ባለቤት የሆኑ ባለሀብቶችና ታዋቂ ሰዎች በውድ ዋጋ የግል የእሳት አደጋ መከላከል ባለሙያዎችን ቀጥረዋል። ባለሀብቶቹ የግል የእሳት አደጋ ተከላካይ ድርጅቶችን በሰዓት $2000 በመክፈል ንብረታቸውን እያስጠበቁ መሆኑን ተከትሎም ትችቶችን እያስተናገዱ ነው። ሁሉም የእሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ዋጋ እየከፈሉ ባለበት ወቅት ባለሀብቶቹ እንዲህ ማድረጋቸው ተገቢነት የለውም በሚል በበርካቶች ተተችተዋል። ባለሀብቶቹ የግል የእሳት አደጋ ተከላካዮችን በውድ ዋጋ መቅጠራቸው የከተማ አስተዳደሩ ይጠብቃል የሚል እምነት ስለሌላቸው መሆኑን ነው አላይን የዘገበው። በመጨረሻም ተመራጩ ፕሬዝዳንት ዶናልድ ትራምፕ እውቅና ይሰጡኛል በሚል ተስፋ የሰነቀችው ሶማሌላንድን ጉዳይ እንመለከታለን። 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለመስጠትና በምላሹም እውቅና ለማግኘት ከኢትዮጵያ ጋር የመግባቢያ ስምምነት ፈርማ የነበረችው ራሷን እንደ ነጻ ሀገር ያወጀችው ሶማሌላንድ ዓይኗን ወደ አሜሪካ እያማተረች መሆኑ ተገልጿል።
በርካታ ሶማሊላንዳውያን ተመራጩ ፕሬዚደንት ዶናልድ ትራምፕ ላለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ አገር እውቅና የማግኘት ህልሟን እውን ያደርጉላታል በሚል ተስፋዋን ሰንቃለች። ሶማሌላንድ ከኢትዮጵያ ጋር በተደረሰው የባህር በር መግባቢያ ስምምነት ለመጀመሪያ ጊዜ እውቅና አገኛለሁ የሚል ተስፋ ነበራት። ሆኖም በዚህ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሊያ በቅርቡ ልዩነታቸውን ለመፍታት በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ጥያቄ ውስጥ ገብቷል። ከሶማሊያ ባለስልጣን በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ ግን በይፋ ያለችው ነገር የለም። በቅርቡ በተደረገው ምርጫ አስተዳደሩን የተረከቡት የሶማሌላንድ ባለስልጣናት በበኩላቸው ስምምነቱን እንደገና እናጤነዋለን ብለዋል። በዚህ መካከል ነው ከቀናት በኋላ የፕሬዝደንት ስልጣን የሚረከቡት ዶናልድ ትራምፕ ለሶማሌላንድ የመጀመሪያውን እውቅና ይሰጣሉ የሚል ወሬዎች እየተነገሩ ያሉት። ዶናልድ አዳኛችን ነው፣ ብልህና የተግባር ሰው ነው፣ አምላክ አሜሪካን ይባርክ ስትል የዩኒቨርሲቲ ተማሪ የሆነችው አይሻ ኢስማኤል እውቅና እናገኛለን በሚል ተስፋ ድምጿን በደስታ ተሞልታ ለቢቢሲ ተናግራለች። በሶማሌላንድ መዲና ሀርጌሳ ነዋሪ ለሆነችው አይሻ ይህ እውቅና የማግኘት ተስፋ ደስታን የሚያመጣ ቢሆንም በተቃራኒው ለሞቃዲሾ ተቀባይነት የሌለው ጉዳይ ነው። ሶማሊያ ራሷን በነጻ አገር ባለፉት 3 አስርት ዓመታት የመራችውን ሶማሌላንድን አንድ የግዛቷ አካል አድርጋ ነው የምትቆጥራት። ዶናልድ ትራምፕም ሶማሌላንድ የት እንዳለች ማወቅ ቀርቶ ምን እንደሆነች ያውቃል የሚለውን እጠራጠራለሁ በማለት ነበር በንዴት ድምፁ መንቀጥቀጥ የጀመረው በሞቃዲሾ የሚገኘው መረጃ ተንታኝ አብዲ መሐመድ ለቢቢሲ የተናገረው። አክሎም ተቃጥያለሁ ነው ያለው። አብዲ ያናደደው የሶማሌላንድ ተስፋ ሳይሆን ሀያላንና ተደማጭነት ያላቸው ሪፐብሊካኖች የሶማሌላንድን እውቅና የማግኘት ፍላጎት በአሜሪካ ፖለቲካ ውስጥ አጀንዳ ማድረጋቸው ነው። ባለፈው ወር የአሜሪካ የምክር ቤት አባል ስኮት ፔሬ አሜሪካ ለሶማሌላንድ መደበኛ እውቅና እንድትሰጥ ረቂቅ ሕግ አቅርበዋል። ይህ ረቂቅ በአውሮፓውያኑ ሚያዝያ 2023 ሁለተኛውን የትራምፕ ፕሬዝደንትነት የስልጣን ዘመንን በማስመልከት የወጣውን ፍኖተ ካርታ የተከተለ ነው ተብሏል። ፕሮጀክት 2025 የሚል ስያሜ የተሰጠው የፍኖተ ካርታ በቀኝ አክራሪው ሄሪቴጅ ፋውንዴሽን በተሰኘው 100 በላይ ወግ አጥባቂ ድርጅቶች የተነደፈ ነውም ተብሏል። ሰነዱ ከሳህራ በታች ባሉ የአፍሪካ ሀገራት ውስጥ ሁለት ሀገራትን ብቻ ይጠቅሳል፣ ሶማሌላንድንና ጅቡቲን። አሜሪካ በጅቡቲ ያላትን ተጽዕኖ ማሽቆልቆል ለመቋቋም ሶማሌላንድን እንደ አገርነት እውቅና መስጠት የሚል ነው። በዚህም ከ900 በላይ ገጾች ባሉት ሰነድ ከሳህራ በታች የተመለከተው ክፍል ከሁለት ገጾች በታች መሆኑ አህጉሪቱ የሚሰጣት ቦታ በጣም ዝቅተኛ እንደሆነ የሚያሳይ ነው ተብሏል። ሆኖም መጪው አስተዳደር ይህንን ፍኖተ ካርታ ይጠቀመዋል ለሚለው ምንም ዋስትና የሌለው ሲሆን አንዳንዶቹ ሀሳቦች ትራምፕ ቀደም ብለው ውድቅ ማድረጋቸውም ተገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቋል። ቻናላችንን በመመልከት like፣ subscribe በማድረግ አብራችሁ እንድትሆኑ በድጋሚ እንጋብዛችኋለን። በያላችሁበት ሰላማችሁ ይብዛላችሁ። ቸር ይቆየን።